በኢትዮጵያ የግሉ ዘርፍና መንግስት ይበልጥ ተጣምረው ቢሰሩ ጠንካራና ተወዳዳሪ ኢኮኖሚ መፍጠር እንደሚችሉ የአዲስ አበባ ንግድ ዘርፍ ምክር ቤት አመላከተ። ምክር ቤቱ የአፍሪካ ነፃ የንግድ ቀጠና ለግሉ ዘርፍ ያለው እድልና ተግዳሮት በሚል ከባለድርሻ አካላት ጋር መክሯል። በመድረኩም ነፃ የንግድ ቀጠና አማራጭ ምርቶችን በተሻለ ዋጋ እንዲያገኙ እድል እንደሚፈጥርም ተጠቁሟል። ትዕግስት ንጉሴ ዝርዝር ዘገባ አላት።
ኢትዮጵያ በአፍሪካ ነጻ የንግድ ቀጠና አባል መሆኗ የሚታወስ ነው። ይህም ከወራት በፊት ተግባራዊ ተደርጓል። የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት የንግዱ ማህበረሰብ ነጻ የንግድ ቀጠናውን የሚያመጣውን ጠቀሜታና ያለውን ተግዳሮት እንዲረዳ የፓናል ውይይት አካሂዷል። በውይይት መድረኩ ጽሁፎች ቀርበው የመድረኩ ተሳታፊዎች ተወያይተውባቸዋል። የመክፈቻ ንግግር ያደረጉት የምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ እንደጠቆሙት በመድረኩ የንግዱ ማህበረሰብ አቅምና ወቅታዊ ተግዳሮቶች እንዲሁም በባለሙያ የሚሰነዘሩ ቀጣይ መፍትሄዎች ለፖሊሲ ግብዓት መነሻ ሊሆን የቻሉ ነጥቦች ተነስተውባቸዋል።
የዓለም ንግድ ድርጅቶች ከተመሰረተ በኋላ፣ የዓለም የንግድ ድርጅት ከተመሰረተ በኋላ የተመሰረተው ይህ የአፍሪካ ነፃ የንግድ ቀጠና የዓለማችን አንደኛው ግዙፍ ቀጠና ነው ማለት እንችላለን። አሁን ያለው 1.2 ቢሊየን የአፍሪካ ሕዝብ በ2050 ወደ 2.5 ቢሊየን እንደሚያድግ ይጠበቃል። ይህም ግዙፍ እድሎችና ገበያን ይፈጥራል ተብሎም ይጠበቃል። ይሁን እንጂ በሀገራችን ውስጥ የሚገኙ የተለያዩ ወገኖች በተለይም የግል ዘርፉ ስለ ሀገራዊ፣ ስለ አህጉራዊው ነፃ ንግድ ቀጠናና ስምምነት ላይ ያላቸው እውቀት ሰፊ ሊባል የሚችል አለመሆኑን የምናየው ነባራዊው ሀቅ ነው።
በኢትዮጵያ የግሉ ዘርፍና መንግስት ይበልጥ ተጣምረው ቢሰሩ ጠንካራና ተወዳዳሪ ኢኮኖሚ እንዲፈጠር የላቀ ሚና እንዳለውም በአጽንኦት ተናግረዋል።
እንደ ንግድ ምክር ቤት በነፃ ንግድ ቀጠና የሚገኙ እድሎች እንዳሉ እንረዳለን። ከነዚህም መካከል ለሀገራችን የውጭ ምርቶች አስተማማኝና ሰፊ የገበያ እድሎችን ይፈጥራል ብለን ማሰብ እንችላለን። እድሎቹን አማራጭ ምርቶቹ በተሻለ ዋጋ እንዲገኙ ያደርጋል የሚልም እምነት አለን። ቀጥታ የውጭ ኢንቨስትመንት ፍሰት እንደሚጨምርም እንገነዘባለን። ተጨማሪ የስራ እድሎችንም ይፈጥራል በሚልም እጅግ በጣም ከፍተኛ ተስፋ አለን። የአፍሪካ ሀገራትም ቢሆን የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ተግባር ላይ በመዋል እንደ አውሮፓ አቆጣጠር 2022/23 ላይ በአፍሪካ ሀገራት መካከል የሚደረገውን የንግድ ልውውጥ አሁን ካለው በ60% ከፍ ያደርገዋል ሲል ግምቱን ያስቀምጣል።
የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ጌታቸው ረጋሳ በበኩላቸው እንደጠቆሙት የንግዱ ማህበረሰብ ከሚመጣው ውድድር አንጻር አሸናፊ ሆኖ ለመገኘት ራሳቸውን እንዲያዘጋጁ ውይይቱ ትልቅ አስተዋጽኦ አለው።
ንግድ ማህበራቶቹም ሆነ የንግድ ተዋናኞቹ በጠቅላላ ራሳቸውን እንዲያዘጋጁ፣ እንዲያደራጁ፣ ከሚመጣው ውድድር አንጻር ራሳቸው የት ስፍራ ላይ መሆን እንዳለባቸውና በዘላቂነትም አሸናፊ ሆነው እንዲወጡ የሚያስችል እውቀት እና ዝግጅት ማድረግ እንዳለባቸው፣ ይህም ደግሞ የግድ እንደሆነ ለማስገንዘብና የንግዱ ህብረተሰብ ሰፊ ዝግጅት እንዲያደርግ፣ ከዚህ አኳያ ደግሞ እንደሚታወቀው በእንደዚህ አይነት እንቅስቃሴዎች ሲገባ ብዙ structural የሆኑ አሰራሮችን ሁሉ መቀየር ይጠይቃል። ለምሳሌ ባለሙያዎችን ማሳደግ ይጠይቃል። አደረጃጀትን በአዲስ መልክ ማየት ይጠይቃል እና ከሌሎች አፍሪካ ሀገሮች ጋር ተወዳዳሪ ሆኖ ለመውጣት እጅግ በጣም ሰፊ ስራዎችን መስራት የሚጠይቅ በመሆኑ ትኩረት የሚሰጠውና እንደ ሀገርም መንግስትም በልዩ ልዩ አቅጣጫ እየተንቀሳቀሰ ስለሆነ ሰፊ ግንዛቤ ሰጥተን ሁሉም ወደዚህ መመልከትና ራሱን ማዘጋጀት ያለበት መሆኑን አበክረን ለማስገንዘብም ጭምር ነው።
ውይይቱ የኢትዮጵያን የግሉ ዘርፍና የኢኮኖሚ አቅጣጫ ለማመላከት እንደ መነሻ መድረክ እንደሚሆንም ተጠቁሟል።